በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። ሁሌም እንደምላችሁ አዳዲስ መረጃዎችን በየቀኑ የምታደርሳችሁ እምዬ ተዋሕዶ መንፈሳዊ ቻናላችን ናት። ለዛሬም አጫጭር መረጃዎችን ይዤ መጥቻለሁኝ። የመጀመሪያው መረጃ የሚሆነው በአዲስ አበባ የሚገኘው መንበረ ጸባዖት ቅድስት ሥላሴ ካቴድራል ህንፃ የማርጀትና የመሰንጠቅ አደጋ አጋጥሞታል ተብሏል። ይህን የተመለከተ አዲስ መረጃ አጋራችኋለሁ። ሁለተኛው መረጃ የጌዲዮ ዞን አማሮና ቡርጂ ልዩ ወረዳዎች ሀገረ ስብከት የገዛውን መንበረ ጵጵስና ትናንት አስመርቋል። በዚህም ዙሪያ አዲስ መረጃ ሰጣችኋለሁ። እንዲሁም እዚህ የምታዩቸው አባታችን አሉ፣ ብፁዕ አቡነ ናትናኤል እንዲሁ እንደ ሰው እንደ ቀን ሰራተኛ እዚህ ጋር ቤተክርስቲያን እያሰሩ ታዩቸዋላችሁ። ስለ እሳቸው የምሰጣችሁ መረጃ ይኖረኛል። እንዲሁም በጎርፍ ከተወሰደ 7 ቀን ላስቆጠረው ለሕፃን ማርኮር ትናንት የጸሎት መርሃ ግብር ተደርጓል። እጅግ ልብ ይሰብራል። እሱንም እንዲሁ በዚሁ መርሃ ግብሬ ማቀርብላችሁ ነው የሚሆነው። በመጨረሻም ደግሞ እንግዲህ በአረብ ሀገራትም ዛሬ ቤተክርስቲያን በርካታ ቤተክርስቲያን እየተሰሩ ነውና እነዚህ መካከል ደግሞ አንድ አሁን በጣም በሚያምርና ድንቅ በሆነ በኳታር እየተሰራ ስላለው ቤተክርስቲያን አንድ ነገር ልላችሁ ወደድኩኝ። ስለዚህ ቤተክርስቲያንም እንግዲህ ቤተክርስቲያን ለዓለም ሁሉ መዳረስ ስላለባት እዚህም እንግዲህ በተለያየ በአረብ ዓለምም በአውሮፓም በአሜሪካም በአፍሪካም በሁሉም ቦታ ቅድስት ቤተክርስቲያን አሁን እየሰፋች እየሄደች ነውና እግዚአብሔር ይመስገን። እንግዲህ ይህን የተመለከተ መረጃም እንዲሁ ባጋራችሁ ይሆናል። ወደ ዝርዝር መረጃ ከማለፌ በፊት ግን አንድ ነገር ላቀርብላችሁ ፈለግኩ። እዚህ ጋር በምስል የምትመለከቱት ነገር አለ። እዚህ ጋር አንድን ካህን መሳሪያ የደገነ ሰው ታያላችሁ። እስካሁን 99 ሰው ገድያለሁ፣ አንተ መቶኛው ትሆናለህ ይላል። የጽሁፋችን ርዕስ በጣም አጭር ናት። አንድ ካህን በሞቃታማ አለት ብቻቸውን ጭር ባለ ጎዳና ላይ ሲሄዱ አንድ መሳሪያ ያነገተ የሚያስፈራ ሰው ድንገት ከዛፎች መሃል ዘሎ ወጣና ከፊታቸው ቆመ። ቄሱ ላይ አፍጥጦ እስካሁን 99 ሰው ገድያለሁ፣ አንተ መቶኛው ትሆናለህ አላቸው። ካህኑም መልሰው ለመሞት ዝግጁ ነኝ፣ ነገር ግን በጣም ስለጠማኝ ትንሽ ውሃ ስጠኝና ትገለኛለህ አሉት። ነፍሰ ገዳዩ ለአፍታ ግራ ከተጋባ በኋላ በቄሱ ላይ መሳሪያው እንደደገነ በዛፎቹ መካከል ካለው ምሽግ ውስጥ በኩባያ ውሃ አምጥቶ እንዲጠጡ ሰጣቸው። ካህኑ ውሃውን እየጠጡ እያለ ግን ሽፍታው ድንገት የልብ ድካም ተሰማው። በዚህ የልብ ድካምም ሕይወቱ ወዲያውኑ አለፈች። የዚህን ሰው ነፍስ ወደ ገነት ለመውሰድ መላእክት በሰማያት በሰማያት መጡ። አጋንንትም ነፍሱን የኛ ፈንታ ናት ብለው ሊወስዱ ሩጠው መጡ። በመሃልም ተከራከሯቸው። ይህ ሰው 99 ሰዎችን የገደለ ሲሆን እጅግ ብዙ ትንንሽ ኃጢአቶችንም ፈጽሟል። ነፍሱ የሚገባው ለእኛ ነው አሉ አጋንንት። መላእክቱ ግን እንዲህ ብለው ለአጋንንቱ መለሱላቸው። ያደረገው እንዳለ ሆኖ ይህ ሰው ከሰራቸው ኃጢአቶች የበለጠ የሚመዝኑ በክርስቶስ ወንጌል የታዘዙ ሁለት ታላላቅ ተግባራትን ፈጽሟል አሏቸው። የመጀመሪያው 99 ሰው እንደገደለ ለካህናቱ መናዘዙ ሲሆን፣ ሁለተኛው ደግሞ ለተጠማ ውሃ ማጠጣቱ ነው። ይህም በወንጌል ላይ አለ። የትኛውንም ያህል ቢደጋገም እንኳን እግዚአብሔር ምሕረት ሊበልጥ የሚችል ኃጢአት የለም ወገኖች። ስለዚህ በምንችለው ሁሉ ንስሐ እንግባ። እንግዲህ ቅዱስ ኒኮላስ ቬሊመሮች ነው የጻፉት። ምንጫችንም Ancient Christian Wisdom ከሚለው ነው። የተረጎሙትም መምህራችን ዲያቆን ሄኖክ ኃይሌ ናቸው። ተርጉሞ ያሰሙንና በጣም በእውነት ደስ የሚል አስተማሪ ታሪክ ነው። እጅግ እግዚአብሔር ይመስገን። እንግዲህ የጾም ወቅት ነው አሁን ያለው፣ ጾሙን ጀምረናል። በዚህ የጾም ወቅት ደግሞ ንስሐ መግባት ቀዳሚ ተግባራችን ነው የሚሆነው። በበዓለ 50 እንግዲህ እንደምታውቁትኝ መጾም መስገድ አይቻልም ነበርና በዛ አሳበን ደግሞ ብዙዎቻችን ንስሐ ቁመን ነበር። አሁን ጾሙ ተጀምሯል። ወደ ቤተክርስቲያን እየሄድን ንስሐ እንድንገባ ነው አደራ ምላችሁ። እንግዲህ ወደ ዋና ዋና መረጃዎች ወደ ዛሬዎቹ ልለፍ። የመጀመሪያው መረጃ መግቢያ ላይ እንደነገርኳችሁ የአዲስ አበባ መንበረ ጸባዖት ቅድስት ሥላሴ ካቴድራል በአሁኑ ሰዓት ሕንፃው የማርጀትና የመፍረስ አደጋ አጋጥሞታል ነው የተባለው። በጣም እንግዲህ በቤተ ክርስቲያናችን ካሉ እጅግ በጣም ግሩም አሰራር ከተሰሩ ቤተ ክርስቲያን መካከል አንዱና እንዳውም በትልቁ ማለት እንችላለን እንግዲህ መንበረ ጸባዖት ቅድስት ሥላሴ ካቴድራል ነው። በአሁኑ ሰዓት ግን ህንፃው የማርጀትና የመሰንጠቅ አደጋ አጋጥሞታል ነው የተባለው። እንግዲህ የመሰንጠቅና የማርጀት አደጋ ስላጋጠመው ኮሚቴ ተዋቅሯል። በባለሙያ ጥናት መሰረት እድሳት እንደሚያስፈልገው ነው ውሳኔ ላይ የተደረሰው። እንግዲህ በጥናቱ መሰረት የካቴድራሉ ህንፃና አጠቃላይ ቅጽሩን ለማደስ ከ80 እስከ 100 ሚሊዮን ብር እንደሚያስፈልግ ነው በመገለጹ በውስጥም በውጭም የሚገኙ ምዕመናን ለእድሳቱ የበኩላቸውን አስተዋጽኦ እንዲያደርጉም ጥሪ አስተላልፏል ኮሚቴው። ካህናቱና የካቴድራሉ ልዩ ልዩ ሰራተኞችም ለእድሳቱ የሚውል የወር ደመወዛቸውን ሰጥተዋል ነው የተባለው። እንግዲህ ለካቴድራሉ እድሳት አስተዋጽኦ ማድረግ የሚፈልጉ ሁሉ እዚህ ጋር የተዘረዘረ የሂሳብ ቁጥር አለ። የኢትዮጵያ ንግድ ባንክ 1 ብላችሁ 100,000 5 0 አለው 1 እዛ 0ን 5 ጊዜ መጻፍ እዛ 377 86 34 ነው። እንዲሁም አቢሲኒያ ባንክ 54 53 43 11 86 ደግሞ አሉ። አቢሲኒያ ባንክ 53 43 11 86 እና እንዲሁም ንብ ባንክ 7 ብላችሁ እዛ 4 ጊዜ 0 0 አለ 7 0 0 0 0 22 33 55 16። ይህ ቀላል ነው ለመያዝ። 22 33 55 16 የንብ ባንክ። እንዲሁም አዋሽ ባንክም እዚሁ ላይ ተሰጥቷል። በውጭ ዓለም የምንኖር ደግሞ በካሽ ጎ mobile app በመጠቀም ከላይ በተሰጠው የአቢሲኒያ ባንክ ቁጥር በማስገባት የበረከቱ ተሳታፊ እንሁን ሲል ነው ጥሪ ያስተላለፉት። እንግዲህ እጅግ በጣም ጥንታዊ ቤተክርስቲያን የመሰንጠቅና የማርጀት አደጋ አጋጥሞት መታደስ አለበት ብሏል። እንግዲህ ኮሚቴው እግዚአብሔር አምላክ እንዲረዳቸው ተስፋ እናደርጋለን። ምዕመናንም የተቻላቸውን ተረባርበው አግዘው በአጭር ጊዜ ቤተክርስቲያኑ የእድሳት ይካሄድለታል ብለን ተስፋ እናደርጋለን። ወደ ሁለተኛው መረጃ ልለፍ። የጌዲዮ ዞን አማሮና ቡርጅ ልዩ ወረዳዎች ሀገረ ስብከት እንግዲህ የገዛውን መንበረ ጵጵስና አስመርቋል። ትናንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጌዲዮ አማሮና ቡርጅ ወረዳዎች ሀገረ ስብከት ጽሕፈት ቤት 200 ካሬ ሜትር ስፋት ይዞታ ያለውን ቪላ ቤት ለመንበረ ጵጵስና አገልግሎት ይውል ዘንድ በብር 3 ሚሊዮን መግዛቱን ነው ሰኔ 6 ቀን 2014 በተከናወነ የምረቃ መርሃ ግብር ወቅት በቀረበው ዝርዝር ሪፖርት የተገለጸው። በተጨማሪም ሀገረ ስብከቱ እንደ ሀገረ ስብከት ስራዎቹን የሚያከናውነው በኪራይ ቤት ሲሆን ነገር ግን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዮሴፍ በቅዱስ ሲኖዶስ ዋና ጸሐፊነት የነበረባቸውን የስራ ጫና ተቋቁመው ሀገረ ስብከቱን ከኪራይ ቤት ለማዳን ባደረጉት ጠንካራ ክትትልና አባታዊ መመሪያ መሰረት 1128 ካሬ ሜትር ስፋት ያለው ቦታ ከነ ቪላ ቤት በብር 2 ሚሊዮን 300 ሺህ ብር የተገዛ መሆኑን የሀገረ ስብከቱ የስራ ክንውን ሪፖርት ይገልጻል። እንግዲህ ሀገረ ስብከቱ ተጨማሪ ይዞታውን ለማስፋትና ተጨማሪ ግንባታ ለማከናወን አንደኛ በብፁዕ አቡነ ዮሴፍ የሲዳማ ጌዲዮ አማሮና ቡርጅ ልዩ ወረዳዎች ሀገረ ስብከት ሊቀ ጳጳስ፣ ሁለተኛ በብፁዕ አቡነ ኒቆዲሞስ በክልል ትግራይ ደቡባዊ ማይጨው ሀገረ ስብከት ሊቀ ጳጳስ፣ ሶስት በብፁዕ አቡነ ናትናኤል በሰሜን አሜሪካ የኮሎራዶ ሀገረ ስብከት ሊቀ ጳጳስ፣ አራት በብፁዕ ሩፋኤል የጋምቤላና ግሙዝ ክልሎች የአሶሳ የምዕራብ ቄለም ወለጋ እንዲሁም የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት ልዑካን፣ የሀገረ ስብከት የስራ መሪዎችና ሰራተኞች፣ ሊቃውንተ ቤተ ክርስቲያንና የሰንበት ትምህርት ቤት ወጣቶች በተገኙበት ነው ሰኔ 6 ቀን 2014 ዓ.ም በብፁዓን አባቶች የመሰረት ድንጋይ ተጥሏል። እንግዲህ ብፁዕ አቡነ ዲዮስቆሮስ በክልል ትግራይ የደቡባዊ ማይጨው ሀገረ ስብከት ሊቀ ጳጳስ በሀገረ ስብከቱ የገንዘብ ወጪ ተገዝቶ የተመረቀው መንበረ ጵጵስና እንደዚሁም በሀገረ ስብከቱ የገንዘብ ወጪ የተገዛውንና ተጨማሪ ማስፋፊያ ግንባታ እንዲከናወንበት በብፁዓን አባቶች የመሰረት ድንጋይ የተጣለበትን የሀገረ ስብከቱን የይዞታ ቦታ አስመልክተው በመርሃ ግብሩ ወቅት በሰጡት አባታዊ ትምህርት ቤተ መቅደስን እንድሰራ እግዚአብሔር መርጦሃልና ፈጽመው ተብሎ በአንደኛ ዜና መዋዕል ምዕራፍ 28 ቁጥር 10 ላይ የተጻፈውን የመጽሐፍ ቅዱስ መነሻ በማድረግ እግዚአብሔር ሲፈቅድ በአንድ ቀን ብዙ ስራ ያሰራል። ብፁዕ አቡነ ዮሴፍም ከፍተኛ የስራ ጫና ቢኖርባቸውም ያንን ተቋቁመው ሀገረ ስብከቱን ከኪራይ ቤት ነፃ አውጥተውታል። በምስራቅ ጎጃም ብዙ ስራ ሰርተዋል። በቅዱስ ሲኖዶስ ዋና ጸሐፊነት ስራቸው ተመስግነዋል፣ ተሸልመዋልም። አሁን ደግሞ የመረቅነውን መንበረ ጵጵስና ጽላት የሚከበርበትና ክህነት የሚሰጥበት በመሆኑ ቤተ ክርስቲያን ተብሎ ሊጠራ ይችላል። ብፁዕ አቡነ ዮሴፍ የሰላም ሰው ስለሆኑ ብዙ ስራዎችን ሊሰሩ ይችላሉና በተለይ ካህናቱ ከጎናቸው በመቆም በዚህ የፈተና ወቅት ቤተክርስቲያን ማገልገል ይገባቸዋል ነው ጥሪ ያቀረቡት። ብፁዕ አቡነ ዮሴፍ የሲዳማ ጌዲዮ አማሮና ቡርጂ ልዩ ወረዳዎች ሀገረ ስብከት ሊቀ ጳጳስም በበኩላቸው እንደገለጹት ስራ ለመስራት ሰላም ትልቅ ዋጋ አለው። ሰላም ካለ ከዚህም የበለጠ ስራ እንሰራለን ብለዋል። የመንበረ ጵጵስና ምረቃና የሀገረ ስብከቱ የማስፋፊያ ግንባታ የመሰረት ድንጋይ ማስቀመጥ መርሃ ግብር ከተጠናቀቀ በኋላ ብፁዓን አባቶች በዲላ ከተማ የሚገኙ አድባራትን አንቀሳቅሰው መጎብኘታቸውን የተሰማው ይህ ደስ ይላል። እግዚአብሔር ይመስገን። እንግዲህ እዛ ዲላ አካባቢ በጣም ፕሮቴስታንት የሚበዛባቸው ናቸውና የአባቶችን ቡራኬ ይፈልጋሉ እዛ አካባቢ ያሉ ምዕመናንና አሁንም አባቶች በዛ ተንቀሳቅሰው እየባረኳቸው ነው። አብያተ ክርስቲያናትን እየጎበኙ ነው። እግዚአብሔር ይመስገን። አባቶቻችን እየተንቀሳቀሱ በየቤተ ክርስቲያኑ ሲደርሱና ምዕመናን ሲያገኙ ለምዕመናን ትልቅ ተስፋ ነው ለምዕመናንም እና እግዚአብሔር ይመስገን ይህን ያሳየን ነው። ወደ ሶስተኛው መረጃ ይላል። ሶስተኛው መረጃ እንግዲህ አባታችን ብፁዕ አቡነ ናትናኤልን ደግሞ እዚህ ጋር እናያቸዋለን። በጣም እየሰሩ እንደዚህ ሰርተው የሚያሰሩ አባቶች ሲኖሩ በእውነት ደስ ይላል። ሰርተው የሚያሰሩ አባቶች ሲኖሩ ምዕመናን ይነቃቃሉ፣ ቤተክርስቲያን ትሰፋለች። ቅድስት ቤተክርስቲያንም ከወንጌል ጋር ስትሰፋ የአዲስ አማንያን ቁጥርም በእውነቱ ይጨምራል። እንግዲህ ብፁዕ አቡነ ናትናኤል ትናንት በጊንጨ ደብረ አላፍ ቅዱስ ሚካኤል ህንፃ ቤተክርስቲያን ግንባታ ላይ ነው ሲሰሩ የዋሉት። በረከታቸው ትደርብን፣ በእውነት ትድረሰነ ቡራኪያቸው። ይኸው እሳቸውን እያያችኋቸው እንደ ሌላው ምዕመን አሸዋ እየተሸከሙ፣ ድንጋይ ጠጠር እየተሸከሙ እያመላለሱ አብረው ሲሰሩ ውለዋል። ብፁዕ አባታችን ብፁዕ አቡነ ናትናኤል አባቶቻችን እንደዚህ ሲሆኑ ሌላው ምዕመን በእውነት ይነሳሳል፣ ይሰራል። እሳቸው ሲሰሩ እኔ ምንድን ነኝ? እሳቸው እንዲህ እየጠለፉ እሳቸው እንዲህ እየጣሩ እኔ ስለምን አልጥርም? ሌላው ምዕመኑ እሳቸውን አርአያ ያደርጋል። እምነት የሌላቸው እንኳ እነሱስ አባቶቻቸው እንዲህ እየሰሩ ነው ብለው ይመጣሉ። ለበረከት ለማግኘት ማለት ነው። ወደ ቤተክርስቲያን ለመጠመቅ ይመጣሉና ሰውም በትህትና ነው መግዛት የሚቻለው፣ በግድ አይደለም። እንግዲህ ብፁዕ አባታችን ትህትና በእውነት ለስራ ያላቸው ፍቅር፣ ለማሰራት እያደረጉት ያሉት ጥረትና ራሳቸው እየሰሩ እየተሳተፉ ስላሳዩን በእውነት እግዚአብሔር ይመስገን። በረከታቸው ቡራኪያቸው ትድረሰን። ወደ ቀጣዩ መረጃ ልለፍ። ቀጣዩ መረጃ ደግሞ እጅግ አሳዛኝ ነው። በጎርፍ ከተወሰደ 7 ቀናት ላስቆጠረው ለሕፃን ማርኮናይ ይግረማቸው እንግዲህ በወደቀበት አካባቢ የተዘጋጀ የጦፍ ማብራትና የጸሎት መርሃ ግብር ትናንት ማምሻ ተካሂዷል። እንግዲህ በጣም እጅግ የሚያሳዝን ነው። ፈጣሪ መልካሙን ነገር አሰምቶ ለእናቱ መረጋጋትን ይሰጣቸው ዘንድም ሁሉም ጸሎት እያደረገ ነው። እንግዲህ መንፈሳዊ አባቶች መምህራን ተገኝተው ነው ጸሎት ያደረጉላቸው። ይሄ ሕፃን እንግዲህ ከጠፋ 7 ቀኑ ነው። ብዙዎቻችሁ በማህበራዊ ሚዲያ ሰምታችሁ ይሆናል። ጎርፍ ነው የወሰደው። ትልቅ ወንድሙ ውሃ ላይ ሲወድቅ እሱን ያስኩ ሲል ትንሽየው ጎርፍ ወሰደው። ከዛ በኋላ ግን ቢፈለግ ሊገኝ አልቻለም። አስከሬን ውሃ ውስጥ ምናልባት የተወሰነ ወስዶ ይጥፋው፣ ሌላ ሰው ያድነው፣ ምንም የሚታወቅ ነገር የለም። ወላጆች ሙቶ ከሆነ እንኳ አስከሬኑን አግኝተው ቢያርፉ ደስ ይል ነበር። ግን ሁልጊዜም ያስባሉ፣ ቀንም ሌትም ያለቅሳሉ። 7 ቀን እንግዲህ አዲስ አበባ እሳትና አደጋ መከላከል፣ ሌሎችም የነፍስ አድን ሰራተኞች ሁሉ ፈለጉ፣ ምንም ሊያገኙት አልቻሉ። እንግዲህ አሁን የጸሎት መርሃ ግብር ተደርጎለታል። ምዕመናንም አልቅሰው ተለያይተዋል። ግን አሁንም ቢሆን እናት አባቶቹ ግን ተስፋ መቁረጥ አልቻሉ። የሆነ ነገር ማግኘት ይፈልጋሉ፣ ወይ ሙቷል ተብሎ መረዳት፣ ወይ ደግሞ ካለ ስለመኖሩ የሆነ ነገር መስማት ይፈልጋሉ። ግን ይሄ ግን ሊሆን አልቻለም። እንግዲህ እግዚአብሔር አምላክ እናት አባቶች መረጋጋትን ይስጥልን ነው የምንለው። እግዚአብሔር እንደወደደና እንደፈቀደ ልጁ አርፎም ከሆነ አስከሬኑ ተገኝቶ ቢያርፉ እነሱም ካለም ስለመኖሩ ቢሰሙ ደስ ይለናል። እግዚአብሔርም እንዲረዳቸው ተስፋ እናደርጋለን፣ እንጸልያለን። ሁላችንም በያለንበት ለቤተሰቦቹ መረጋጋት እንዲሰጥ። ወደ መጨረሻው መረጃ ልለፍ። ቤተ ክርስቲያን ምድርን ከድና በየዓለማቱ ጉልላቷን እንደማየት የሚያስደስት ነገር የለም። ይሆናል ይሞከራል ተብሎ የማይገመትበት ሀገር ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትሰማለች፣ ትዳሰሳለች፣ ትቀመሳለች። አማኞቿ ልጆቿ እንደ ጨው ተበትነው በእነሱ ምክንያት በቃለ እግዚአብሔር፣ በዕጣኑ ጢስ፣ በሰማያዊ ያሬዳዊ ዜማ፣ በኪዳኑ፣ በቅዳሴው አልጫውን ዓለም እያጣፈጡት ይገኛሉ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰማይና የምድር ጌታ በሰማይ ያሉትን 99ኙን ነገደ መላእክት ትቶ ወደ ምድር አንዱን በግ ፍለጋ እንደመጣ ሁሉ ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆቿ በተበተኑበት ሁሉ አበው ሊቃነ ጳጳሳቷን፣ ካህናቷን፣ ዲያቆናቱን፣ ታቦቷን አሲዛ ልካ ያሉበት ድረስ ደርሳላቸዋለች። እንግዲህ በየዓለማቱ ብዙ ገዳማት ዛሬ ተገድመዋል። በርካታ ቤተክርስቲያናት ታንጸዋል። ለዛሬ ሀሳብ የመነሻ የሆነኝና ዕለት ዕለት በማህበራዊ ድረገጽ ሳየው ልቤን በሐሴት ከሚያስፈነድቃቸው ህንፃ አብያተ ክርስቲያናት አንዱን ልጥቀስላችሁና ላብቃ ብሏል መምህራችን መምህር ታሪኩ አበራ ነው። በአሁኑ ሰዓት ስለ ኳታር ከተነሳ የብዙዎች ቀልብ ያለው የ2015 የዓለም ዋንጫ ነው ትዝ የሚላቸው። እኔ ግን እላለሁ ኳታር ላይ ስለሚታነጸው የቀጠር ዶሃ ጽርሐ አርያም ቅድስት ሥላሴ ግዙፍ ህንፃ ቤተክርስቲያን ሳስብ ልቤ በደስታ ይዋኛል ብሏል መምህራችን። ምናልባት ህንፃ ቤተክርስቲያን መታነጽ ብርቅ ነው እንዴ የሚል ካለ አዎ ብርቄ ነው። በተለይ ደግሞ በአረብ ሀገራት ላይ ሲሰራ ሳይ እጅግ በጣም ብርቄ ነው ብሏል ወንድማችን። ማንኛውም በሕይወት እያለን ተፈጽሞ ለማየት ያብቃን ብሏል። በዚህ ስራ ተሰማርታችሁ እጃችሁን፣ ህሊናችሁን፣ ገንዘባችሁን ሁሉ በተለይ ደግሞ በዚህ ሀገር የምትኖሩ ድንቅ የተዋህዶ ልጆች ብርታት ጥንካሬውን አያቋርጥባችሁ። የምትሰሩ በሙሉ በረከቱ እግዚአብሔር አምላክ በበረከት ይጎብኛችሁ ብሏል። ለደስታችን ምንጭ ሆናችኋልና ኃይልና ጉልበቱን ያድላችሁ እላለሁ ብሏል መምህራችን። እንግዲህ በኳታር ዶሃ ያላችሁ ምዕመናን በተለይ እህቶቻችን እዛ ከሰው ተቀጥረው እየሰሩ መከራ እያዩ ነገር ግን እያዋጡ እንዲህ አይነት ቤተክርስቲያን እያሰሩ ነውና በእውነት እግዚአብሔር አምላክ ጨምሮ ጨምሮ ይባርካቸው፣ ቤተሰቦቻቸውን ራሳቸውን ይጠብቅልና ገንዘባቸውን ይባርክላቸው። በእውነት እንዲህ አይነት ቤተክርስቲያን የሚያሳንጽ ትውልድ እግዚአብሔር የመረቀው ነው። ባለፈውም ነግሬያችኋለሁ። ሰው እግዚአብሔር ካልመረቀው በስተቀር ቤተክርስቲያን መስራት አይችልም። ከዳዊት በላይ እግዚአብሔር አምላክ እንደ ልብ ያለው ነበር ቅዱስ ዳዊት። ነገር ግን ቤተክርስቲያንን ሊሰራ አልቻለም፣ አልተፈቀደለትም። የሚገርማችሁ ነገር ቤተክርስቲያን እንዲሰራ አልተፈቀደለትም። ቤተክርስቲያን ልስራ ቢል ልጅ ሰለሞን እንጂ አንተ ቤተክርስቲያንን መስራት አትችልም ነው የተባለው። ስለዚህ ሰው ቤተክርስቲያን የሚያነጸው ዝም ብሎ ብድግ ብሎ አይደለም፣ እግዚአብሔር ሲፈቅድለት ብቻ ነው። ከዛ ውጭ አስቦ ይቀራል እንጂ አይሰራም። ቅዱስ ዳዊት ሊሰራ ብዙ ጥሯል። ሀብት ነበረው፣ ገንዘብ ነበረው። አይደለም አንድ ቤተክርስቲያን፣ ምክንያቱም አራት አምስት መስራት ይችል ነበር። ንጉሥ ነው በወቅቱ። በዛ ወቅት ብዙ ወርቅ ያስገብር ነበር። አይደለም ብዙ ሀብትና ወርቅ እያለው ዝም ብሎ አዞ እንኳ ስሩ ማለት ይችል ነበር ቅዱስ ዳዊት። በግዴታ እንኳ ንጉሥ ስለሆነ ማሰራት ይችል ነበር። ነገር ግን ያን ማድረግ አልቻለም፣ እግዚአብሔር ስላልፈቀደለት ማለት ነው። ዛሬ ደግሞ እኛ ደግሞ ምንም የሌለን ታለችን እያወጣነ ደግሞ ቤተክርስቲያንን ስንሰራ እግዚአብሔር ፈቅዶልን ወዶልን ነውና በእውነት በረከቱ ትድረሰነ። እግዚአብሔር አምላክ ለፍጻሜ ያብቃልን። በዛ ያላችሁ በተለያየ በዓለም ማዕዘናቱ ናችሁ ይህንና ሌሎችም ቤተክርስቲያናት እንዲሰሩ የምታግዙ እህት ወንድሞቻችን፣ እናት አባቶቻችን በሙሉ ልጆቻችሁ ሁላችሁንም እግዚአብሔር ይስጥልን ነው የምንለው። እንግዲህ ያስተማረን የገሰጸን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ለዛሬ የነበረኝ መርሃ ግብር ይህን ይመስል ነበር። እንደተለመደው ለሌሎች ማጋራትን አንርሳ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። እንወዳችኋለን። ሰላም ሁኑልን ነው።